ውድ የአይንሸት ፋርም ዩቲዩብ ቻናል ተከታታዮችና ወዳጆች በሙሉ፣ ረዘም ላሉ ጊዜያት እንግዲህ አስተማሪ፣ መረጃ ሰጪ የዶሮ እርባታ ቪዲዮዎችን ስናቀርብ ቆይተናል። በዚህ ቪዲዮ የእኛን አገልግሎት ወይም ደግሞ ምርትና አገልግሎታችንን ለማወቅ የምትፈልጉ፣ መረጃውን ለምትፈልጉ፣ መረጃውን ላጣችሁ 10 አይንሸት ፋርም የሚሰራቸውን አገልግሎቶች፣ የሚሰጣቸውን አገልግሎቶች ማብራሪያ ሰጣችኋለሁኝ። ደንበኞቻችን፣ ወዳጆቻችን ወደኛ ድርጅት ስትመጡ የምታገኟቸውን አገልግሎቶች በጣም በጥሩ ማብራሪያ አጠር አድርጌ ወደ እናንተ አቀርባለሁኝ። አሁን እየሰራናቸው ያሉ፣ በጣም ሰዎች እየተጠቀሟቸው ያሉትን 10 የእኛን አገልግሎቶችና እያንዳንዳቸውን ግን ማብራሪያ ሰጣችኋለሁኝ። ከነዚህ 10 የተመረጡ አገልግሎቶቻችን ላስተዋውቃችሁና ወደ ቀጣይ ማብራሪያው ገባላችኋለሁኝ። የመጀመሪያ እርባታን ስለማቋቋም ነው። እኛ ከምንሰጣቸው አገልግሎቶች ውስጥ ዋነኛ የሚባለውና ሰዎች የሚጠቀሙባቸው አገልግሎቶች አንደኛው የእርባታን ተቀብሎ የማስተዳደር፣ በሙሉ ኃላፊነት ማስተዳደር ነው። ስለዚህ ሙሉ መረጃውን አቀርብላችኋለሁኝ። እንዲሁም ደግሞ ስለ ኦንላይን ስልጠና፣ ስለ VIP ስልጠና፣ እንዲሁም ደግሞ እርባታን የማቋቋም ስራ፣ እንዲሁም ስለ ቄብ ዶሮች ፓኬጅ፣ ይሄ ብዙ ሰዎች የሚጠይቁ ጥያቄ ነው። ፓኬጅ ውስጥ ምን ምን ይጠቃልላል የሚለው የብዙ ሰዎች ጥያቄ ነው። እሱን መልስላችኋለሁ። ሌላው ስለ ማማከር አገልግሎትና ስለ site ጉብኝት፣ ዶሮ እርባታዎችን ወጣ ብለን እንደምንጎበኝ ይታወቃልና ያ ፓኬጅ ምን ምን ያጠቃልላል የሚለው፣ ክፍያውስ እንዴት ነው መመዝገብ የሚቻለውና እንዴት ነው የምታዩልን የሚለውን ሙሉ መረጃውን ወደ እናንተ አቀርባለሁ። መጀመሪያው የእርባታ ማቋቋም ስራ ነው። ደንበኞች ወደ እኛ ድርጅት ሲመጡ የመጀመሪያው የማቋቋም ስራ ተጠቃሚ ይሆናሉ። ያ ማለት ከዚህ ቀደምም ቪዲዮ በተደጋጋሚ ሰርቼላችኋለሁኝ። ቤት ከማከራየት ጀምሮ፣ ቤቶችን ከማቅረብ ጀምሮ እስከ መጨረሻ ሰራተኞችን ቀጥረን ለባለቤቱ እስከምናስረክብበት ጊዜ ድረስ ፓኬጅ ነው። በአጠቃላይ የማቋቋም ፓኬጅ እንለዋለን። ነፃ ነው፣ ምንም ክፍያ የለውም። እኛ ቤቱን አጽድተን፣ ቤቱን አጥበን፣ ኬሚካል ረጭተን፣ ጠቅላላ መሟላት ያለበትን ግብአት አሟልተን ሙሉ በሙሉ አርቢው ቆሞ እያየ፣ እየታዘበ ማለት ይቻላል፣ ምንም ነገር በእጁ ሳይነካ እኛ ሰርተን ሙያዊ በሆነ መልኩ፣ ዘመናዊ በሆነ መልኩ እርባታውን አጠናቀን እጅግ ዘመናዊ እርባታ ለባለቤቱ እናስረክባለን ማለት ነው። ይሄ ማለት ግን የእርባታ አዳራሾች ዝግጅት ይኖረዋል። በኪራይ መልኩ የዶሮ ቤቶችን ማዘጋጀት፣ ውሃ፣ ማብራት፣ መንገድ ማለትም ሙሉ መሰረተ ልማት የተሟላላቸውን ቤቶች ለደንበኞቻችን በኪራይ መልኩ እናቀርባለን። ታዲያ ቤት ኪራዮችን ማቅረብ ብቻ አይደለም፣ እጅግ ደህንነቱ የተጠበቀ ቦታ፣ ተመጣጣኝ የሆነ ክፍያ የሚጠየቅበትን የቤት ኪራይ ነው የምናቀርብላችሁ ማለት ነው። ስለዚህ ንብረቶቻችሁን ምን ያክል invest አድርጋችሁበት ምን ያክል ገንዘብ እንደወጣበት ይታወቃልና ለዛ ደህንነቱ የተጠበቀ ቦታ አከራዩም ተከራዩም የሚታወቁ ናቸው። እኛ ጋር ስትመጡ አከራዩ ማን ነው? ተከራዩ ደንበኛችን ነው። አከራዩ ደግሞ እኛው አካባቢ እኛው ረጅም ጊዜ አብሮን የሰራ ወይም ደግሞ ከኛ ጋር ትውውቅ ያለው ያንን ሰው መርጠን እንግዲህ ለደንበኞቻችን ቤቱን እንዲያቀርብ እናደርጋለን በኪራይ መልኩ ማለት ነው። ስለዚህ ለደንበኞቻችን ከምናቀርባቸው አገልግሎቶች ውስጥ ዋነኛው የማቋቋም ስራ ነው። ይሄ የማቋቋም ስራ ግን ለደንበኞቻችን ቤት ኪራይ ከማዘጋጀት ሰራተኞችን ቀጥረን ቤቱን አጥበን አጽድተን ኬሚካል ረጭተን ግብአቶች ለዶሮ እርባታ ያስፈልጋሉ የሚባሉ shed ውስጥ መሟላት ያለባቸውን ግብአቶች አሟልተን ለአርቢው እናስረክባለን ማለት ነው። ወደ ሁለተኛው ስራችን ልምጣላችሁ። ሁለተኛው ስራችን የማስተዳደር ስራ ነው። እንዳልኳችሁ ታዲያ ማቋቋሙን ስራ ሰራን። ከዛ ደግሞ ባለቤቱ የዶሮ እርባታ እንዲኖረኝ እፈልጋለሁ፣ ነገር ግን management ኡ ላይ ወይም ደግሞ ኃላፊነቱ ላይ የለሁበትም፣ አይመቸኝም። ከስራም አንጻር ሊሆን ይችላል፣ ካለበት ቦታ ርቀትም ሊሆን ይችላል። ስለዚህ ያለበት ቦታ ተመላልሶ ዶሮ እርባታውን መቆጣጠር ወይም ደግሞ የዶሮ እርባታ አያያዙን መከታተል የማይችል ከሆነ ኃላፊነቱ ወደኛ ይሰጣል። ይሄ ማለት ግን እኛ ለዶሮቻችን 100% ኃላፊነትን በውል ተቀብለን ውጤታማ በሚያደርገው መንገድ በየወሩ ልክ እንደ ተቀጣሪ እየተከፈለን እናስተዳድራለን ማለት ነው። 100% በውል ነው የምንቀበለው። ያ ማለት ተፈራርመን ሙሉ ኃላፊነት እንደምንወስድ በስምምነት ላይ ደርሰን ማለት ነው። ስለዚህ በእንደዚህ አይነት መልኩ እርባታውን ተቀብለን እናስተዳድራለን። ታዲያ ዶሮቹ ከ1500 ዶሮች በላይ መሆን አለባቸው። ይህንን ስራ የምንቀበለው አርቢው ላይም ጫና እንዳይኖር፣ cost እንዳይበዛበት፣ ምናልባት የሰራተኛ ወጪ ያለበት እኛ ሌሎች ደግሞ ሰራተኞች እንደ ሰራተኛ የምንታሰብ ነን እኛም። ስለዚህ ወጪው እንዳይበዛበት ከ1500 ዶሮዎች በላይ ቢሆን ምን ያክል ትርፍ አለው፣ ምን ያክል ኪሳራ አለበት የሚለውን ጥናት አድርገን በዛም ላይ የእኛን የወራዊ ክፍያ እናስቀምጣለን ማለት ነው። አርቢው በዚህ የሚስማማ ከሆነ ግን ሙሉ ኃላፊነቱን ለዶሮዎቹ ተቀብለን የገበያ ትስስር ራሳችንን የምናመቻቸው፣ አንዳንድ ጥቃቅን የሚባሉ ወጪዎችን ራሳችንን የምንሸፍነው። ያ ማለት ለምሳሌ እኛ የምንመላለስበት ትራንስፖርት ይኖራል። እንዲሁም ደግሞ ለዶሮዎች ግብአት የሚሆን መኖ ሊሆን ይችላል፣ የመኖ ግብአት ሊሆን ይችላል። ከስራችን ጋር ተያያዥ ስለሆነ ለአርቢው ያንን እናቀርባለን ማለት ነው።
ሶስተኛው አገልግሎታችን የቄብ ዶሮ አገልግሎት ነው። የ2 ወር ዕድሜ፣ የ3 ወር ዕድሜ ያላቸውን የቦቫንስ ቄብ ዶሮዎችን፣ እንቁላል ጣይ ዶሮዎችን ከነሙሉ ግብአት ማቅረብ ረጅም ጊዜ ስንሰራ የነበረው ስራ ነው። Almost አሁን አምስተኛ ዓመታችንን እየተሻገርን ነው የምንገኘውና አንድ ዶሮ አርቢ ዶሮ ሲያዝ ወይም ደግሞ ሲገዛ ምን ምን አገልግሎቶችን ከኛ በነፃ ያገኛል የሚለው ልንገራችሁ። የመጀመሪያው አጭር የዶሮ እርባታ ስልጠናን ይወስዳል። በጣም አጭር የሆነች ብቻ መጠንቀቅ ያለበትን ጉዳይ፣ ለኪሳራ የሚዳርገውን ጉዳይ ብቻ፣ ያ ኪሳራ እንዳይደርስበት ማድረግ ያለበትን ጠቃሚ ምክሮች እንሰጠዋለን። በዛ መሰረት ስራውን መቀጠል ይችላል ማለት። እጅግ በጣም አጭር የሆነች ስለ አንድ መሰረታዊ ጉዳይ ብቻ የሚያነሳ አጠር ያለች ስልጠና ለዶሮ አርቢው እንሰጣለን። የመጀመሪያው ነፃ አገልግሎታችን ነው፣ ዶሮ ላዘዘ ዶሮ አርቢ ማለት ነው። ሁለተኛው ዶሮዎችንና ቫይታሚን። እንግዲህ ለዶሮዎች ቫይታሚን እጅግ በጣም አስፈላጊ ነው። በተለይ በ transportation ወቅት ላይ ወይም ደግሞ እኛ ዶሮችን በምንይዛቸው ሳጥን ውስጥ በሚወርዱ በሚጫኑበት፣ እንዲሁም ደግሞ ከሳጥን ውስጥ ወጥተው ደግሞ ወደ አዲስ environment የሚቀላቀሉበት ያ ራሱን የቻለ ለዶሮዎች stress ነው ወይም ደግሞ አጠቃላይ environmental stress ብለን እናስቀምጠዋለን። ስለዚህ ይሄ stress እንዳይደርስባቸው እኛ ነፃ ቫይታሚን፣ እጅግ ፍቱን የሚባል የሆላንድ ቫይታሚን ለዶሮቻችን እናቀርባለን፣ አሊያም ደግሞ ለዶሮ አርቢው በነፃ እንሰጣለን። ይሄ ሁሉ ግን የሚሆነው ዶሮዎች ከኛ ስላዘዘ ብቻ የሚሰጠው ነፃ አገልግሎት ነው። ሌላው ብዙዎች ዘንድ ያልተለመደው ነፃ ትራንስፖርታችንም አሁን ቀጥሏል። ከረጅም ዓመት በፊት ይህን ነገር በብቸኝነት ጀምረነው ነበረ። አሁንም በብቸኝነት ቀጥለንበታል። ይሄ ማለት ዶሮዎቻችን እናንተ ዶሮዎች ከኛ ጋር ስታዙ እኛ ደግሞ በነፃ ትራንስፖርት የአገልግሎት ምንም ክፍያ ሳንቀበላችሁ እርባታው ድረስ ዶሮቻችንን እናደርሳለን። ታዲያ ማድረስ ብቻ አይደለም፣ አሰራሩንም የተወሰኑ ምክሮችንም ማስተካከያዎችንም ዶሮ አርቢው እንዲያደርግ ድጋፍ እንሰጣለን ማለት ነው። ስለዚህ ነፃ ትራንስፖርት ያላችሁበት ድረስ የምንለው ማስታወቂያውን የምታስታውሱት ከሆነ አሁንም ከአርቢው ከኛ የሚያገኘው ነፃ አገልግሎት ይሆናል ማለት ነው። ታዲያ አጠር ያለች manual እንሰጣለን። አጠር ያለች manual የትኛዋ ነች? የዶሮችን አመጋገብ የምትገልጽ፣ የብርሃን አሰጣጥ የምትገልጽ፣ የክትባት አከታተብ ቀናት schedule ኡን የምትገልጽ፣ እንዲሁም ደግሞ የበሽታ መከላከያ እንዲሁም ደግሞ መፈወሻ መድኃኒቶችን ዝርዝር የያዘች የኪስ manual፣ በኪስ የምትያዝ manual አዘጋጅተናል። ዶሮ አርቢው ያንን ይዞ ብቻ ቤቱ ቁጭ ብሎ ሰራተኞችን በስልክ ማዘዝ ብቻ ይችላል ማለት ነው። በምን ቀን ምን መደረግ እንዳለበት detail መረጃውን እዛ ላይ አስቀምጠናል። ለአርቢው እንዳይቸግረው ብዙ ብዙ ሀተታ ያልበዛበት በጣም አጠር አጠር በተደረገ መልኩ የተጻፈ መረጃ ወደ ዶሮ አርቢው እናደርሳለን። ይሄም በነፃ የምንሰጠው ነው። ያ አርቢ ምናልባት ቢሰለጥንም ባይሰለጥንም ዶሮ እርባታውን በዘመናዊ መንገድ እንዲሁም ደግሞ በጥሩ ሁኔታ ጤንነታቸውን ጠብቆ ሊይዛቸው ይችላል ማለት ነው። በምን? እኛ በምንሰጠው manual ብቻ ማለት ነው። ሌላው ዶሮ አርቢው በነፃ ከኛ የሚያገኛቸው አገልግሎቶች ውስጥ ዋነኛው የሆነው ሙሉ የክትባት document ማቅረብ ነው። ለዶሮች ሙሉ የክትባት document፣ የወሰዱበትን ክትባት እያንዳንዷን በ document ዶሮ አርቢው መውሰድ ይችላል። አሊያም ደግሞ ምን ምን ክትባት ወስደዋል፣ ወደፊት እድሜያቸው በሚያድግበት ሰዓት ደግሞ ምን አይነት ክትባቶች መከተብ አለበት የሚለውን በ manual ኡ እንግዲህ በኪስ የምትያዘው manual ላይ በደንብ ገልጸን ለአርቢው አስረድተን እንግዲህ ዶሮቹም በወቅቱ እንዲከትብ እናደርጋለን ማለት ነው። ሌላው ህጋዊ ደረሰኝ ማቅረባችን ነው። ድርጅታችን ህጋዊ እንደመሆኑ መጠን ዶሮቻችንን ስናስረክብ በህጋዊ ደረሰኝ እናስረክባለን። ስለዚህ ለሰዎች ለማስረዳትም ቀላል ይሆንላችኋል። ከህጋዊ ድርጅትም መግዛታችሁ ደግሞ ነገ ከነገ ወዲያ ዋስትና ነው። ስለዚህ ከዚህ አንጻር ነፃ ህጋዊ document እናቀርባለን። ለዶሮዎቻችንም በነፃ የተከተቡበትን document እናቀርባለን። እንዲሁም ደግሞ ግዢ የፈጸማችሁበትንም ደረሰኝ እናቀርባለን ማለት ነው። ከዚህ በተጨማሪ ነፃ የ14 ወር ነፃ ክትትልና ድጋፍ አለው። አንድ ዶሮ አርቢ 150ም ዶሮ፣ 200 ዶሮ፣ 10,000 ዶሮም ቢገዛ የ14 ወር ነፃ የማማከር አገልግሎት አለው። በተመቸው ሰዓት እየደወለ ችግር የተፈጠረበትን ነገር እየነገረን ለዛ መፍትሄ እንሰጣለን። ቅርብ ከሆነ ደግሞ በአካል በመገኘት ያንን ችግር መፍታት እንችላለን። ስለዚህ የ14 ወር ነፃ ክትትልና ድጋፍ አለው። ሌላው የብዙዎቻችሁ ጥያቄ የሆነው ዶሮቻችንን ባዘዝን በምን ያክል ጊዜ ውስጥ ይደርሳል ነው። እኛ ድርጅት ላይ አንድ ዶሮ አርቢ ዶሮን ባዘዘ በ10 ቀን ውስጥ እርባታው ድረስ ይደርሳሉ ማለት ነው። ስለዚህ አንድ ዶሮ አርቢ ማዘዝ ከፈለገ በ10 ቀን ውስጥ ዶሮቹን መረከብ ይችላል ማለት ነው። ስለዚህ ዶሮችን ለማዘዝ በአካል ቢሮአችን መምጣት ይቻላል። አሊያም ደግሞ የሽያጭ ክፍል ሰራተኞችን በማናገር በባንክ አስገብተው slip ኡን ቴሌግራም ላይ ትልኩልናላችሁ። በዛ order ማስያዝ ይቻላል። እንዲሁም ደግሞ በተመቻችሁ ጊዜ መታችሁ ያንን slip ወደ ድርጅታችን ማወራረድ ትችላላችሁ ማለት ነው።
እዚህ screen ላይ እንደምትመለከቱት የሽያጭ ክፍል ሰራተኞችን ሁለት ስልክ አማራጭ አስቀምጬላችኋለሁ። ከዚህ ቀደም እንግዲህ አንድ ስልክ ነበረ። ብዙ የመጨናነቅና ሰዎች ሲደውሉ ያለመስራት አይነት ነገር ነበረው። ያንን አስተካክለን አንድ ስልክ ጨምረናል። በሁለቱም ስልክ እንደ አማራጭ ተጠቅማችሁ በአካል መምጣት ለምትፈልጉ አድራሻችን ዱከም ነው። ብሉ ናይል ህንፃ ሁለተኛ ፎቅ ላይ ቢሮ ቁጥር 207 ላይ እንገኛለን። አሊያም ደግሞ በስልክ በ0954621324 እያላችሁ እየደወላችሁ መረጃውን ማግኘት እንዲሁም ደግሞ order ማድረግ ትችላላችሁ። አራተኛው አገልግሎታችን እጅግ የተመሰከረለትን ብዙዎች ጥሩ አስተያየት የሰጡበትን ስልጠናችን ነው። የ3 ቀን የተግባር ስልጠና ላለፉት 2ና 3 ዓመታት በበቂ ሁኔታ ስልጠናዎችን እየሰጠን ራሳችንን እያሳደግን ሰልጣኞቻችንን የመቀበል አቅማችንን አሳድገን ዛሬ እዚህ ላይ ደርሰናል። ላለፉት 74 ዙራት በጥሩ በሚባል ሁኔታ በስኬት አጠናቀናል። ብዙ ልምድ ያገኘንበት፣ ሰዎች ብዙ ከኛ የተማሩበት፣ እኛም ከሰዎች ብዙ የተማርንበት ዙር ነበረ። ዛሬ ከሰኞ ጀምሮ 75ኛ ዙር የሚቀጥል ነው የሚሆነው። ለዚህም ደግሞ መመዝገብ ትችላላችሁ። ቴሌግራም ላይ ብዙዎቻችሁ እየጠየቃችሁኝ ስለነበረ ነው። ቀጣይ ሳምንት የሚመጣው መቼ ነው የሚለው ከሰኞ ጀምሮ የ75ኛ ዙር ስልጠናችን ይጀምራል። ያው ቅዳሜና እሁድ እንዲሁም ደግሞ ዘወትር በስራ ቀናት በስራ ሰዓት እየደወላችሁ መመዝገብ ትችላላችሁ። በጫጩት አያያዝ፣ በመኖ አመራረት፣ በእንቁላል ጣይ ዶሮ አያያዝ፣ በዶሮ በሽታ ሕክምና አሰጣጥ፣ ክትባት አሰጣጥ፣ የስጋ ዶሮዎች አያያዝ፣ በገበያ ትስስር እንዲሁም ደግሞ የስልጠና አሰጣጡ ትኩረት የሚያደርግባቸው ጉዳዮች ከልምዳችንና ሳይንሳዊ አሰራሩን ተከትለን የምንሄደው። ዶሮ እርባታ ላይ ዘመናዊ ዶሮ እርባታ አብዛኛውን ድርሻ የሚወስደው ሳይንሳዊ የሆነ ትግበራው ነው። አሊያም ደግሞ አንድ ዶሮ አርቢ ከዚህ ቀደም ካጋጠሙ ችግሮች ከዚህ ቀደምም እንደነገርኳችሁ ምናልባት መጨረሻ ላይ ቪዲዮን አስቀምጥላችኋለሁ። ከ6ና ከ7 ዓመት በፊት 5 6 ዓመት ያዳመጡኝ ተከታታዮቼ የዩቲዩብ ቻናል ተከታታዮቼ ከየት ተነስተን የት እንደደረስን በምን ያክል ዶሮ እንደጀመረንና አሁን ምን ያክል ዶሮ እጃችን ላይ እንዳለ ያንን መሰረት በማድረግ ነው ዋነኛው አንድ ዶሮ አርቢ ስልጠና ለመውሰድ የሚመጣው። ያ inspire አድርጎት ነው መሬት ላይ የወረደ ነገር የምንለው ለዛ ነው። የጀመርንበት የተነሳንበት ስልጠና የምንሰጥበት አይነት መንገድ ከዚህ ቀደም ከ4 5 ዓመት በፊት ስልጠና የምንሰጥበት ካፌ ውስጥ ነበረ፣ ቡና እየጠጣን ነበረ። አሁን ግን ዶሮ እርባታ በሚሸተው ማዕከላችን መታችሁ እየነካችሁ እየዳሰሳችሁ የትኛውንም ነገር ጠይቃችሁ የማታጡበት፣ ያ ማለት የምትጠይቁት ነገር እንዳለ የሚመለስላችሁ በተግባር ነው። ያንን ነገር አምጥቶ በማሳየት ብቻ ነው መልሳችን የሚሆነው እንጂ በተለያዩ ትንተናዎች ወይም ደግሞ በመናገር መግለጽ መቻል አይደለም። ግብአቱን ብቻ ማምጣት ነው የኛ ስራ። ሙሉ በሙሉ ያንን አይታችሁ አሽትታችሁ ሊሆን ይችላል፣ ነክታችሁ ሊሆን ይችላል፣ በአይናችሁ አይታችሁ የምትገነዘቡት ጉዳይ አለ እና ስልጠናችን በእንደዚህ አይነት መልኩ የሚሰጥ ነው። የእርባታ ማዕከላችን ከእናንተ የሚጠበቀው በአካል ዱከም መናኸሪያ መድረሳችሁ ብቻ ነው። በአካል ዱከም መናኸሪያ ከደረሳችሁ በኋላ የእርባታ ማዕከሉ የራሱ ትራንስፖርት አዘጋጅቶ ይጠብቃችኋል። እስከ 3:30 ድረስ ሁላችሁንም ሰብስቦ ወደ ስልጠና ማዕከሉ ይወስዳችኋል ማለት ነው። ስለዚህ ከእናንተ የሚጠበቀው ከየትኛውም አቅጣጫ ብትመጡ ዱከም ከተማ ብቻ መድረስ ነው። ዱከም ከተማ መናኸሪያ ከደረሳችሁ ከመናኸሪያው የማዕከሉ ተሽከርካሪ ወስዶ ወደ ስልጠና ቦታ ይወስዳችኋል። መውሰድ ብቻ አይደለም የሚመልሳችሁም እሱ። የተለየ ጥያቄ ካላችሁ ደግሞ በዘወትር በስራ ሰዓት በስራ ቀናት መደወል ይቻላል። በ0954621324 አሊያም ደግሞ በ0969583022 እየደወላችሁ ኦንላይን ምዝገባ VIP ስልጠናም ከፈለጋችሁ መመዝገብ ይቻላል። መመዝገቢያ 500 ብር ነው። 500 ብር እያስገባችሁ ያም በ mobile banking እያስገባችሁ ደረሰኝ መላክ ብቻ ነው። እዚህ ከመጣችሁ በኋላ ግን ስልጠናውን አይታችሁ ነው ክፍያ የምትፈጽሙት። እኛ ጋር ለየት የሚያደርገው ነገር ይሄ ነው። ስለዚህ ስልጠናውን የመጀመሪያ ቀን ሰኞ ዕለት ስልጠናውን ትወስዳላችሁ። ከዛ ስልጠናው ከተጠናቀቀ የዛኑ ቀን ሰኞ ላይ ክፍያ ልክ ወደ ቤታችሁ ልትመለሱ ስትሉ ክፍያ ትፈጽማላችሁ ማለት ነው። ያ ስልጠና ግን ለተከታታይ 3 ቀን የሚቆይ ነው። ሰኞ፣ ማክሰኞ፣ ሮብ ለግማሽ ግማሽ ሰዓት ከ3:30 እስከ 6:30 ያክል የሚቆይ ነው። ክፍያ 4500 ብር ነው። ሌላው የ site ጉብኝት ነው። እንግዲህ የእርባታ shed ግንባታ ቁጥጥር፣ ለአካባቢው የሚመጥን አይነት የእርባታ shed አሰራር ዲዛይኖችን ወይም ደግሞ ቁጥጥር ማድረግ፣ አስተያየቶችን መስጠት ሊሆን ይችላል። የተበላሹ ጉዳዮች ካሉ ያንን የማስተካከል ስራ ሊሆን ይችላል። እርባታው እዚህ አካባቢ ላይ እርባታ ቢከፈት ምን አይነት ተጽዕኖ ይኖረዋል፣ ምን አይነት ጠቀሜታ ይኖረዋል የሚለውን በተለይ ከፍ ባለ ካፒታል የምትጀምሩ በራሳችሁ shed ኡን ገንብታችሁ መስራት ለምትፈልጉ መጀመሪያ ጥናት ስለሚያስፈልገው ያንን ጥናት እናደርጋለን። እርባታም ላይ ካላችሁ ደግሞ ወይም ደግሞ የተሰራ ቤትም ከሆነ ያንን በምን አይነት መልኩ ስታንዳርዱን እንዲጠብቅ እናደርገዋለን፣ ለዶሮዎች ከፍተኛ ጠቀሜታ እንዲኖረው ማድረግ የምንችልበትን አሰራር አለን። ያ የ site ጉብኝት ነው። እንግዲህ እሱንም ቦታችሁን እየተናገራችሁ ለዛ ክፍያ እየከፈላችሁ በቀጠሮ እዛው ድረስ ሄደን ማስተካከያዎችን እንሰጣለን ማለት ነው። ስድስተኛ ኪሳራ ውስጥ ያለ ወይም ደግሞ ኪሳራ ውስጥ የገባን እርባታ አሁንም ወደ ትርፋማነት ማምጣት ነው። ምናልባት ከዚህ ቀደም ትርፋማነት ላይ ነበረ፣ አሁን ኪሳራ ላይ ወድቆ ሊሆን ይችላል። ያንን ከኪሳራ ውስጥ የማውጣት ስራ እንሰራለን። ምንድን ነው የተበላሸው እዛ እርባታ ላይ? በሽታ ተከስቶ ሊሆን ይችላል። የአያያዝ ጉድለት ሊሆን ይችላል። የመኖ quality መውረድ ሊሆን ይችላል። አጠቃላይ ዶሮዎች ጤንነት ከሌላቸውና ምርት የሚቀንስ ከሆነ ያንን የማስተካከሉን ስራ እንሰራለን። በስምንተኛ ደረጃ የ VIP ስልጠና እንሰጣለን። አሁን አሁን ሰዎች በጣም እየለመዱልን ያለው አሰራር VIP ስልጠና ነው። ሰዎች በተለያየ ጊዜ ለምሳሌ ማክሰኞ፣ ሮብ፣ አርብ፣ ቅዳሜና እሁድ የሚመቻቸው ሰዎች አሉ። ከስልጠና ሰዓታቸው ውጭ ወይም ደግሞ ቀናቶች ውጭ የሚመቻቸው ሰዎች አሉ። ለዚህ ደግሞ VIP ስልጠና አቅርበናል። ስለዚህ በግል መታችሁ በጊዜ ቀጠሮ የአንድ ቀን ስልጠና መውሰድ ትችላላችሁ። በፈለጋችሁበት ዘርፍ ላይ መርጣችሁ በእንቁላል ጣይ፣ በስጋ ዶሮ፣ በፈለጋችሁበት መሰማራት ስለምትፈልጉት ጉዳይ የአንድ ቀን VIP ብቻችሁን እንደፈለጋችሁ እንዳሻችሁ የምትጠይቁበት፣ እንደፈለጋችሁ የምታማክሩበትም ጭምር ስለ ግል ቢዝነሳችሁ ነው። አንድ ላይ ተሰብስበን እየሰለጠን ስላልሆነ እዚህ ጋር የግል ቢዝነሳችሁን ትኩረት አድርጋችሁ ስለ ቦታችሁ እየተናገራችሁ ጥያቄ የምትጠይቁበትም አሰራር ዘርግተናል። ከዚህ በተጨማሪ እንግዲህ ኦንላይን ስልጠና ነው። በሀገር ውስጥም በውጭም ያላችሁ ማዕከላችን ለራቃችሁ፣ አሁን አንዳንድ ቦታ ከሩቅ አካባቢ የምትደውሉ አላችሁ። ለዛ ኦንላይን ነው መፍትሄው። Busy ለሆናችሁ፣ ስራ የማይመቻችሁ ወይም ደግሞ ተቀጥራችሁ እየሰራችሁ እረፍት ያላገኛችሁ፣ የራሳችሁን ቢዝነስ ኖሯችሁ ተደራራቢ የስራ ጫና የሚኖርባችሁ ከሆነና የዶሮ እርባታ ቢዝነሱን ለመቀላቀል ከፈለጋችሁ የኦንላይን ስልጠና ይሄም ለእናንተ በጣም አመቺ ነው። ዘወትር በስራ ሰዓት ምሽቱን ከ2 ሰዓት ተኩል እስከ 4 ሰዓት ድረስ ስልጠናውን የምንሰጥ ነው የሚሆነው ማለት ነው። እነዚህን ስልጠናዎች እንግዲህ መካፈል ትችላላችሁ። ከዚህ በተጨማሪ ስልጠናው የሚሰጥበት platform በ Zoom ነው ስልጠናውን የምንሰጠው። ስለዚህ ሁላችሁም ሶስትም አራትም አምስትም ልትሆኑ ትችላላችሁ። በዛ ጊዜ ላይ የተመቸው ሰው ኦንላይን በመግባት ይህንን application በመጫን ስልኩ ላይ በ Zoom application እንግዲህ ስልጠናዎችንን እናከናውናለን ማለት ነው። ለዚህም ደግሞ በስልክ አስቀምጥላችኋለሁ description ላይ፣ እዛ ላይ ገብታችሁ ወይም ደግሞ screen ላይ አስቀምጥላችኋለሁ። በዛ ስልክ ገብታችሁ መመዝገብ ትችላላችሁ። ኦንላይን ስልጠናና VIP ስልጠና የምትፈልጉ ካላችሁ። ሌላው የማማከር አገልግሎት ነው። በመጨረሻ ደረጃ የማማከር አገልግሎት እንግዲህ በምን መስራት ትፈልጋላችሁ? በግል መታችሁ ቀጠሮ አስይዛችሁ ቢሮአችንም ልትገኙ ትችላላችሁ። እርባታችን ድረስ ልትመጡ ትችላላችሁ። በአካል ያንን እርባታችንን እያያችሁ፣ የምንሰራውን ስራ እያያችሁ መረዳት ትችላላችሁ በግልጽ መሬት ላይ በወረደ መልኩ። ወይም ደግሞ ምናልባት በትልቅ ካፒታል መነሳት ልትፈልጉ ትችላላችሁ። በብድር ልትነሱ ትችላላችሁ። በጣም risk ያለው አይነት አካሄድ እንዳትሄዱ ማማከር በቂ እውቀት እንድትይዙ ወይም ደግሞ ምናልባት አማክራችሁ ያንን ቢዝነስ ልተውትም ትችላላችሁ፣ ላትሰሩ ትችላላችሁ። ስለዚህ በዚህ አይነት መንገድ የማማከር አገልግሎት መታችሁ business plan ከማሰራትም ይጨምራል። Business plan ኦችን እንሰራላችኋለን። ለብድርም ብትፈልጉ እንዲሁም ደግሞ ለራሳችሁም መረጃውን በኪሳችሁ ይዛችሁ ወይም ደግሞ ገብታችሁ በደንብ ወደ ራሳችሁ ቀይራችሁ ለመስራትም እንዲያመቻችሁ business plan ኦች እናዘጋጃለን። በዛ business plan መሰረት በስልክም የማማከር አገልግሎት እንሰጣለን። ረዘም ላሉ ሰዓታት በስልክም መምጣት የማይመቻችሁ ካላችሁ የማማከሩን አገልግሎት ጉዳያችሁን ነግራችሁን በዛ መልኩ ማማከር አገልግሎት እንሰጣለን ማለት ነው። እንግዲህ እነዚህ እኛ የምንሰጣቸው አገልግሎቶች ናቸው። እነዚህን አገልግሎቶች እንግዲህ በሰፊው ለማግኘት አንዳንድ ጥያቄዎች ካላችሁም ግልጽ ያልሆነላችሁ ነገርም ካለ በዚህ ቪዲዮ ስር comment አድርጉልኝ፣ አሊያም ደግሞ በስልኮቻችሁ ወይም ደግሞ የሽያጭ ክፍል ሰራተኞችን ማናገርና ሙሉ መረጃ ማግኘት ትችላላችሁ። በእነዚህ አሁን ባልኳችሁ ዝርዝሮች ውስጥ የተመቻችሁን የእኛን አገልግሎት መጠቀም ይቻላል። አድራሻችን ዱከም ነው፣ ብሉ ናይል ህንፃ ሁለተኛ ፎቅ ቢሮ ቁጥር 207 ላይ እንገኛለን። በ0954621324 እየደወላችሁ እኛን ማግኘት ትችላላችሁ ማለት ነው። አመሰግናለሁ።